ይህ አሁን በቃልህ የምትለው ነገር ናፈቀኝ።
ዘጸአትን ልበለው?
እስኪ ዘጸአትን በለው እስኪ።
ኦሪት ዘጸአት ምዕራፍ 1። በግብጽ በእስራኤላውያን ላይ የደረሰው ግፍ። ከቁጥር 1። ከአባታቸው ከያዕቆብ ጋር ወደ ግብጽ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ከቁጥር 2 ሮቤል፣ ስምዖን፣ ሌዊ፣ ይሁዳ። ከቁጥር 3 ይሳኮር፣ ዛብሎን፣ ብንያም። ከቁጥር 4 ዳን፣ ንፍታሌም፣ ጋድ፣ አሴር። ከቁጥር 5 ዮሴፍም አስቀድሞ በግብጽ ነበር። ከያዕቆብ ጉልበት ከወጡት ሁሉ 70 ነፍሶች ነበሩት። ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ። የእስራኤልም ልጆች በዙ፣ ተባዙ፣ እጅግም ጸኑ፣ የተጠሉም ሆኑ። ምድሪቱ በእነርሱ ሞላች። ከቁጥር 8 በግብጽ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን እነሆ ከቁጥር 9 እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋልና። ከቁጥር 10 ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም።
ምንድን ነው እስኪ አሁን እኔ የለበስኩት ፊደል ነው። አንተ ደግሞ ፊደል ላይ በጣም ተመራምረህ እንዲያውም አዲስ ድርሰት ይዘህልን መጥተሃል።
ከእግዚአብሔር ጋር የነበረ ነው ፊደል።
ለመጀመሪያ ጊዜ ነው እንግዲህ በህፃን ደረጃ ደቀ መዛሙርት ያለው ህፃን፣ በአንተ ስር ብዙ ተማሪዎች አሉ። ፊደልን ታዲያ ከየት አገኘ ነው? ማን ደረሰው ስለ ፊደል? እስኪ መነሻው ከአመጣጡ ጥንትነቱ ከምን መጣ?
ለምን ትፈልጉኛላችሁ? በአባቴ ቤት ልኖር እንደሚገባኝ አታውቁምን? ነው ያልኩት። እኔ አሁን ልቦለድ መጽሐፍ ለመጨረስ ብዙ ጊዜ ይፈጅብኝም። በ3 ቀን ምናምን እጨርሳለሁ ልቦለድ መጽሐፍ።
ደመደምክ። ስለዚህ በኢትዮጵያ
የኢትዮጵያን ፊደል አገልጽ
የኢትዮጵያ ፊደል ሳይሆን ኢትዮጵያዊ አይደለም።
አዎ።
ምን ሆነ?
ማለትም ያው የበዲቃላ በመባል ነው የሚጠቀሰው። ወደፊት ያው ብዙ ነገሮችን መጽሐፍ ለመድረስ አስቤያለሁ። ወደፊት መጽሐፍ።
ልቦለድ መጽሐፍ ጋር ትተዋወቃላችሁ?
አዎ።
ለምሳሌ ማን ማንን አንብበሃል?
እመጓ፣ ሀሽማል፣ መርበብት፣ ፍቅር እስከ መቃብር።
ፍቅር እስከ መቃብር።
አዎ። ከአንዳንዶቹ በቀር የማንበብ ፍላጎት የላቸውም። ማለትም ያው ስራቸው ሁላ እንትን ሆኗል። ቲክቶክ ምናምን ቁጥር 16 እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት። አዋላጆች ግን እግዚአብሔርን ፈሩ፣ የግብጽ ንጉሥ እንዳዘዛቸው አላደረጉም፣ ወንዶቹ ሕፃናትንም አዳናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ አሜን። የዛሬ 2 ዓመት መጥቶ የነበረ ድንቁ ልጅ እነሆ ከ2 ዓመት በኋላ መምህር ሆኖ ነው የመጣው። የመጀመሪያ የህፃን የኔታ ደቀ መዛሙርት ያለው ህፃን ታዳጊ ራሱ የሚያስተምራቸው ደቀ መዛሙርት ያሉት። ሳሚ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እግዚአብሔር ያንን ሁሉ ክፉ ነገር አሳልፎ ለዚህ ካደረሰ ዘንድሮ ደግሞ በቅድስት ሀገር ኢየሩሳሌም በዓለ ትንሣኤን ብናከብር ደስ አይላችሁም?
ደስ ይበለን በጣም ደስ ይበለን፣ በረከቱን ለእኛ ስላደለን።
እንግዲያውስ ደስ ካላችሁ ኤል አኮቴት ቋንቋዬነሽ ሚዲያ ከነዚህ ጋር አብረን ሆነን ያዘጋጀነውን ልዩ የጉዞ መርሃ ግብር ከኛ ጋር ትቀላቀሉ ዘንድ እነሆ ማሳሰቢያችንን እናቀርባለን። ጉዟችንን ልዩ ከሚያደርገው አንዱ መንፈሳዊነቱ ነው። መምህራን፣ ዘማሪያን፣ አባቶች ከኛ ጋር ይጓዛሉ። ሁላችሁም በዚህ በተሰጠው ስልክ ቁጥር በመደወል ሙሉ መረጃውን ታገኛላችሁ። መልካም ጉዞ ይሆንልን።
አምላኬ እረኛዬ ደስታዬ መጠጊያዬ።
ክቡራንና ክቡራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት የአስጎብኚ ድርጅትና ቋንቋዬነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከዚህች ዕለት ላደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ይትባረክ እግዚአብሔር አምላከ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም ወይትባረክ ስመ ስብሐቲሁ ቅዱስ ስቡህኒ ውእቱ ወልዑልኒ ውእቱ በኩሉ ዓለም። ብሩክ አንተ በጽርሐ ቅድሳተ ስብሐቲከ ስቡህኒ አንተ ወልዑል አንተ ለዓለም። ብሩክ አንተ ዘትሬኢ ቀላያተ ነቢረከ ላዕለ ኪሩቤል ስቡህኒ አንተ ወእኩት አንተ ለዓለም። ብሩክ አንተ በዲበ መንበረ መንግሥትከ ስቡህኒ አንተ ወቡሩክ አንተ ለዓለም። ቡሩክ አንተ በመልዕልተ ሰማያት ስቡሕኒ አንተ ወክቡር አንተ ለዓለም።
ዛሬ 2 ዓመት መጥተህ ነበር፣ እዚች ቦታ ላይ ተቀምጠህ ነበር ከእህትህ ጋር።
አዎ።
ያን ጊዜ ከእህትህ ጋር ያቀረብካቸው በጣም ብዙ ህፃናት እናቶችም ጭምር በቃ በጣም የተደሰቱበት የተደመሙበት ነበር። እስኪ እንደው የባለፈውን ትንሽ ቀንጨብ አድርገን እስኪ እንመልከተው።
መዝሙር ዘዳዊት። ሃሌሉያ። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥኣን ወዘኢነበረ ውስተ መንበረ መስተሳልቃን። ዘዳእሙ ሕገ እግዚአብሔር ሥምረቱ።
እሺ ተመልሰናል። ምንድን አዲስ ነገር በዚህ 2 ዓመት ውስጥ? መቼም በጣም ብዙ ነገሮችን እንደጨመርክ፣ እንዲያውም ባገኘሁ ቁጥር ኧረ ተው ና ቅረብ፣ ብዙ ሰው እየናፈቀ ነው ስልህ ቆይ ገና ነኝ እየጨመርኩ ነው፣ አሁንም ገና ብዙ ፍሬ እየጨመርኩ ነው ብለኸኝ አሁን ዛሬ መጥተሃል። ለመጀመሪያ ጊዜ ነው እንግዲህ በህፃን ደረጃ ደቀ መዛሙርት ያለው ህፃን፣ በአንተ ስር ብዙ ተማሪዎች አሉ። ስንት ተማሪዎችን ታስተምራለህ?
ያው ወደ 11 አካባቢ የሚደርሱ ህጻናትን አስተምር ነበር በክረምቱ።
በክረምት ነው የምታስተምረው። ምን ምንድን ነው የምታስተምራቸው?
የመንፈሳዊ ትምህርት ከአትብ ገጼ ጀምሮ እስከ መጨረሻው ድረስ የደረሱበትን እየጠየቅን፣ ካልጀመሩም ደግሞ እያስጀመርን፣ ፊደላትን እያስተማርን፣ ፊደል ላልቆጠሩት ፊደል እያስተማርን ነው እንትን ያለው።
ምንድን ነው እስኪ አሁን እኔ የለበስኩት ፊደል ነው። አንተ ደግሞ ፊደል ላይ በጣም ተመራምረህ እንዲያውም አዲስ ድርሰት ይዘህልን መጥተሃል። መጀመሪያ እስኪ እንደው ከዚህ እንጀምር። እነዚህ ምንድን ናቸው? እዚህ ጋር የተቀመጡት ነገሮች እያንዳንዳቸውን ብታስረዳን እስኪ። እነዚህ ነገሮች አሉ፣ ሰርቲፊኬትም አለ። እነዚህ ሁለት ፊደሎች አሉ። እስኪ ያዝልን። አንድ፣ ሁለት። በኢትዮጵያ መጽሐፍ ቅዱስ ማህበር ለህፃን ሳሙኤል ፍቅረ ማርያም ይላል። This is to certify that ሳሙኤል ፍቅረ ማርያም ይላል። እነዚህ ነገሮች እስኪ አስረዳን ተራ በተራ።
ታላቅ የምስራች ለኢትዮጵያ ልጆች! የኢትዮጵያ ዳግማዊ ፊደላት አሁን በእኛ ልጅ በሳሙኤል ሀ ሉ ሂ ማ ሴ ር ሶ።
ሀ ሉ ሂ ማ ሴ ር ሶ።
ለዓይን የቀረበች ከሰሌዳ ልብ የራቀች እያለች ያልነበረች ተሰውራ የቆየች ጊዜዋ ደርሶ በሳሙኤል ከጥበብ አብራክ ተወለደች። ሀ ሉ ሂ ማ ሴ ር ሶ።
ሀ ሉ ሂ ማ ሴ ር ሶ።
ያው ከዚህኛው ስጀምር ይሄ የኔ ድርሰት ነው። የደረስኩት ደግሞ እዚህ ጋር ሁለት ነገሮች አሉ። አንደኛው ሀሉሂማ ነው። ሀሉሂማ ደግሞ ከደሃራዊ ፊደል ነው ወስጄ ወደ እንትን ያመጣሁት ማለት ነው። እና ደግሞ በዚህ ጋር ያለው እኔ ማነኝ ነው። እኔ ማነኝ ያው ፊደላትን የሚያውቁበት በግጥም መልክ የቀረበ ሲሆን ፊደላትን እንዲያውቁ እንትን ይላል። እና ለምሳሌ አሁን አንዱን ብናይ ልጆች ሲወለዱ ይላሉ አባ አባ ሁሌ ይሰማኛል ወደ ቤት ስገባ። በ16ኛ ፊደል ላይ የሚገኝ አባ የሚለውን ቃል ገላጭ እኔ ነኝ፣ እኔ ማን ነኝ ይላል። እኔማ አ ነኝ ይላል። ይሄ እዚህ ላይ ደግሞ አ የምትባል ፊደል ፊደላት ያው ራሳቸው መናገር አይችሉም እና በሰው አንደበት ነው ሊነገሩ የሚችሉት።
እነዚህ ዳህራዊ ፊደላትና ሀሉሂማ የሚሉትን ሁለቱ ልዩነታቸው ምንድን ነው?
በመጀመሪያ እዚህ ጋር ሳብራራው ዳህራዊ ፊደል የሚለውን እናያለን። ዳህራዊ ፊደል ማለት ደግሞ ከጥንቱ በኋላ የመጣ፣ ማለትም አቡነ ሰላማ ከሳቴ ብርሃን ተፋልሰው የነበሩትን ፊደል። በጥንት ጊዜ ያው ግዕዝ ግዕዝ ብቻ ነበር የሚወራው። ለምሳሌ አሁን የኔ ስም በጥንት ጊዜ ቢሆን ኖሮ ሰማአለ ነበር የሚባለው።
ሳሙኤል የሚለውን።
አዎ፣ ሳማአለ ነበር። ግን በሰላማ ምክንያት ከአብሳልስ ራብና ሐምሱን ስላስተካከሉልን በዚህ ስም እንድጠራ እንትን ተብሏል ማለት ነው። እና ደግሞ ዳህራዊ ፊደል የምንለው ከቀዳማዊ ወደዚህ የመጣ ሀለሀመ ነው። ሀለሀመ ደግሞ ከአብሳልስ ያለው ነው። በፊት አበገደ ብቻ ነበረ። አበገደ ሀወዘ እያለ እስከ መጨረሻው ድረስ ይሄድ ነበር። አሁን ግን አኡ ኢአ ኤ ኦ በቡቢ ባቤ ብቦ ገጉ ጊጋጌ ግጎ ይሄኑን ሊያመጡልን ይሄኑን ሊያስተካከሉልን አቡነ ሰላማ ከሳቴ ብርሃን ናቸው።
እሺ።
እና ይህንን አስተካክለውልን ደግሞ እኔ ይህንን ዳህራዊ ፊደል በፊት የነበረውን ሀለሀመን በአቡጊዳ መልኩ form
form በአቡጊዳ form ሀሉሂማ ሴርሶ ብለህ አቡጊዳ ሄውዞ እንደሚለው ሀሉሂማ ሴርሶ
አስተካክየዋለሁ። ብዬ በዳህራዊ ሰርቼዋለሁ ማለት።
ስለዚህ አሁን ይሄን የመጀመሪያ ግኝት በአንተ ነው ማለት ነው።
አዎ።
ደራሲ ይሆናል ማለት ነው። ደራሲ ሳሙኤል እንደገና ጎበዝ። ግን እንደው ከዛ በፊት መቼም ፊደል እንዲህ አድርገህ ተመራምረህ የአባታችንን የመጀመሪያውን የጥንቱን አባት የፊደልን አባት የአቡነ ሰላማ ከሳቴ ብርሃን የእሳቸውን አንተ ደግሞ እንደገና በአንተ አቅም ደግሞ አንተ በአንተ እይታ ብክ በአቡጊዳ form ዳህራዊን ፊደል ሀሉሂማ ሴርሶ ብለህ እንድትመጣ እንዲህ ያበቃህ ፊደል ላይ የሆነ ነገር አለ ማለት ነው። ስለ ፊደል የምትነግረኝ ነገር አለ?
አዎ፣ በመጀመሪያ ፊደል ማለት ያው ፊደል ማለት ለአንድ ነገር መጠሪያ ነው አይደለ? ማለት ፊደላት ማንኛውንም ቃል በጽሁፍ ስናሰፍረው ፊደል ነው የሚሆነው። ማለትም ፊደል በመጀመሪያ ነው የነበረው። ምን ይላል? የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 በመጀመሪያ ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለ። ቃል ደግሞ የሚመሰረተው ከፊደላት ነው። አንድ ቃል ቃል ለመሆን ፊደል ያስፈልገዋል። ለምሳሌ አሁን ቋንቋ የሚል ከሆነ ቋንቋ የሚለውን በጽሁፍ ስናሰፍረው ቋ የራሷ ፊደል ነች፣ ነ የራሷ ፊደል ነች፣ ቋም ፊደል ነች። እና በመጀመሪያ ስንወለድ ጀምሮ በአንደበታችን የነበረ ፊደል ነው ማለት ነው። እና ፊደል ከጥንትም የነበረ ሲሆን ጥንት ነበር። በቃ ገና ስንወለድም አፍ የምንፈታው በፊደል ነው። ይህ የምንናገረው ነገር ማንኛውም የምንናገረው ነገር በጽሁፍ ሲቀመጥ ፊደል ይሆናል ማለት ነው።
ፊደልን ታዲያ ከየት ታገኘ ነው? ማን ደረሰው ስለ ፊደል? እስኪ መነሻው ከአመጣጡ ጥንትነቱ ከምን መጣ?
ፊደል ያው ደራሲ የለውም፣ ተገኘ እንጂ አልተወለደም። ማለትም እያንዳንዱ ነገር ወላጅ አለው አይደለ? ለምሳሌ አሁን አንድ ከበሮ ለመሰራት ወላጅ እንትን ቢባል እንጨት አለ፣ ቆዳ አለ፣ ምን አለ፣ ብዙ እንትኖች አሉ። ግን ፊደል አስገኝ የለውም። በቃ ማን እንዳመጣው አይታወቅም። ገና ስንወለድ ጀምሮ አልኩኝ በአንደበታችን የነበረ ስለሆነ ተገኘ እንጂ አልተወለደም። ማለት በፊደል ውስጥ የተወለዱ ሊኖሩ ይችላሉ። በፊደል ተርታ ውስጥ የተወለዱ ሊኖሩ ይችላሉ አሉ። ግን ፊደል ተገኘ እንጂ አልተወለደም። ራሱ ፊደል አልተወለደም።
ከከሳቴ ብርሃን አቡነ ሰላማ በፊት ፊደል ነበረ?
አዎ ነበረ። ያውም ቀዳማዊ ፊደል አበገደ አዎ።
በእንዴት አይነት ሁኔታ ነበረ? እሳቸው ያንን ነው ያራቡት።
አዎ።
ስለዚህ ፊደል ስንወለድ ጀምሮ ስንፈጠር ጀምሮ የነበረ ነው።
አዎ።
ፈጣሪው ስለዚህ እግዚአብሔር ነው ማለት ነው።
አዎ ነበረ። አዎ። ከእግዚአብሔር ጋር የነበረ ነው ፊደል። ከእግዚአብሔር ጋር አብሮ የነበረ ፊደል ነው። ምክንያቱም ቃል እግዚአብሔር ነው ይላል አይደለ? ቃል እግዚአብሔር ነው ካለ ወልድ ነው ቃል። ስለዚህ ከወልድ ጋር አብሮ የነበረ ነው። ቃል ደግሞ በጽሁፍ ሲቀመጥ ፊደል ነው ብያለሁ። ስለዚህ ፊደል እንደዛ ነው።
ከፊደል ተርታ ውስጥ ዘጠነኛ ላይ እጄ ወገቤ ላይ ሳደርግ የምታይ ከፊደል ውስጥ ያለው ቆሜ እጄን ወገቤ ላይ ሳደርግ እታያለሁ። እኔ ማነኝ? እኔማ
ቀ ነኝ። ቀ እንግዲህ እጇን ወገቧ ላይ አድርጋ የቆመች ሰው ትመስላለች።
እሺ።
እና ቀ ለዛ ነው እንደዛ ያልኳት ማለት ነው።
ይሄንን ታውቀዋለህ መቼም።
አዎ።
ትተዋወቃላችሁ። ገና መግቢያህ ላይ እንግዲህ ያልከው ነገር እዚህ ውስጥ አለ። ይሄ ምንድን ነው ስታየው ምንድን ነው ይሄ?
ብራና።
ብራና ነው። ስለ ብራና ከመናገር በፊት ከዚህ ላይ አንድ የመረጥከውን ነገር በንባብ አቅርብልን።
ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ እስመ ርእያ አዕይንትየ አድኅኖተከ ዘአስተዳሎከ ቅድመ ኩሉ ሕዝብከ ከመ ትክስት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል።
ምንድን ነው ይሄ? እስኪ በደንብ አብራራልኝ። እስኪ ብራናነቱ ምንድን ነው የሚገልጸው?
ብራናነቱን እንግዲህ ይሄኛው ሊገልጽ የሚችለው ቆዳው ነው። በመጀመሪያ እያንዳንዱ ጽሑፍ የተጻፈው ቆዳው ላይ ነው። ይህ ደግሞ ጥንት አባቶቻችን ወረቀት ባልነበረ ጊዜ በዚህ ላይ ነበር እየጻፉ ይሄኛው ከትውልድ ትውልድ ሲተላለፍ የነበረ ይሄ ድንቅ ስራ ነው።
ለሕፃን ሳሙኤል ፍቅረ ማርያም በአማርኛው ንባብ ውስጥ የሕፃን ንግግር ባለበት ቦታ እንደ ሕፃን ሆና ያነበበች ያነበበ ለሕፃን ሳሙኤል ፍቅረ ማርያም በጭብጨባ ተቀበሉት። እግዚአብሔር ያሳድግ በሉት። በጭብጨባ ተቀበሉት።
በዕለቱ ነበርኩኝ እና በጣም ያምር ነበረ።
አዎ።
መጽሐፍ ቅዱስን በድምፅ በትረካ በኦዲዮ ማለት ነው። ብዙ ሰዎች ተሳትፈዋል። ከሊቃውንት እስከ ታች እስከ ወጣቶች ሊቃውንት ድረስ፣ ከአባቶች እስከ ወጣቶች እስከ ሕፃናት እስከ አንተ ድረስ። ለአንተ ምን ነበር እንደው እስኪ አስታውሰኝ እስኪ እንዴት ነበረ? ምን አይነት ስሜት ተሰማ አንተ በዚህ ታሪክ ውስጥ በመሳተፍህ?
ያኔ በጣም ደስ ብሎ የነበረ፣ ግን ደግሞ ወደዛ ሲሄድ ትንሽ ደንግጬ ነበርና ወደዛ ስራመድ ትንሽ ደንግጬ ነበር። እግሬን ሁላ እንዴት እንደምከፍተው ግራ
ወደዛ እንትኑ ይሄን ልትቀበል ስትሄድ። እሺ፣ በስራው ላይስ?
በስራው ላይ ያው ጥሩ ነበረ። አንዴ እንትን አልኩኝና ተቀርጬ ነው የወጣሁት። የሚቀርጹም ኬንያዎች ስለነበሩ ያኔ ያው እንደዛ።
ምን ነበረ እስኪ እንደው የምታስታውሰው እስኪ ለአንተ የደረሰ?
አዎ፣ ለእኔ የደረሰኝ የሉቃስ ወንጌል ምዕራፍ 2 የመጨረሻው ርዕስ ላይ ያለው ጌታ ወደ ኢየሩሳሌም ስለመምጣቱ በጠፋባቸው ጊዜ ያኔ ጌታን ወክዬ እንትን ስል ነበርና።
ጌታ ሕፃን ሆኖ ከእናቱ ተለይቶ እናቱ እየፈለገችው ለ3 ቀን ያህል ነው የፈለገችው። ስታገኘው የተናገረውን ንግግር።
አዎ፣ እሱን ነው እኔ የተናገርኩት።
ምንድን ነው ያልከው እስኪ?
ለምን ትፈልጉኛላችሁ? በአባቴ ቤት ልኖር እንደሚገባኝ አታውቁምን ነው ያልኩት እኔ።
እንዲህ ስትል አንተ በቃ ክብር ይግባውና በህፃንነቱ ጌታ የተናገረውን ተናገርክ። አንተ እንደው በህፃንነትስ እንደው ምን ተሰማ?
በጣም ደስ ብሎኝ ነበር ያኔ። እኔ ግራ ገብቶኝ ሁላ ነበረ። የኔ ነው ሁላ እያልኩ ነበር። ለኔ ነው እኔ ነኝ የምለው እያልኩ ነበር ሁላ። ከዛ ኬንያዎቹን ደግሞ ቀረጻ ላይ ስሆን በአማርኛ፣ ከዛ እነሱን ሳውራ ደግሞ በእንግሊዝኛ ነበረ ሳውራ ነበር። ቆይ እያለ
በጣም በጣም ደስ ይላል።
ይሄ ደግሞ ያው ይሄኛውን እንትን ስል ይሄ ሀሉ ሂማ የኢትዮጵያ የመጀመሪያ ፈጠራ መሆኑን ከገመገሙ በኋላ እንዳይሰረቅ እንትን ያሉኝ ነው የሰጡኝ የምስክር ወረቀት ነው።
እንግዲህ አሁን ስንት ዓመትህ ነው?
11።
ያኔ ስትመጣ ስንት ዓመትህ ነበር?
ያኔ 9።
9። እህትህ ስንት ዓመቷ ነበር?
8።
ለምን ተውካት ዛሬ?
ያው እሷም ድርሰት ስትደርሺ ነው የምትመጪው ስለተባለች ያው ለመድረስ እሷም እንትን እያለች።
ስለዚህ ከዚህ በኋላ ካሜራ ላይ ወይም ሚዲያ ላይ ለመውጣት criteria ው አንድ አዲስ ድርሰት ስትደርስ ነው ማለት ነው።
አዎ።
ስለዚህ አሁን እህትም በዚህ ነው ያስቀራሃት።
አዎ።
ማን ነበረ ስሟ?
ሰሎሜ።
ሰሎሜ እንግዲህ አይዞሽ ትመጫለሽ። እስከዛ ድረስ አንድ ድርሰት ጀምራለች።
አዎ ጀምራለች።
ጀምራለች። ጎበዝ። ያው ወንድምሽ ነግሮኛል። እዚች ቦታ ላይ ቁጭ ብለሽ አንቺም ስራዎችሽን ያን ጊዜ በጣም በጥሩ ሁኔታ ነበር ሁለታችሁ መታችሁ።
አዎ።
እንደውም እስኪ ቆይ ትንሽ እንያት። አጠቃላይ ከ10 ዓመት በታች ላሉ ህፃናት አንቺን እንደሚመስሉ ማለት ነው። ምከሪ እስኪ።
እናት አባቶቻቸውን የተማሩትን ከዛም በኋላ እናት አባቶቻቸውን የሚሉትን ሰምተው እነሱም ከእናት አባቶቻቸው የተማሩትን እነሱ አብሮ ተቀብለው እንዲማሩ።
እሺ። ስለዚህ አሁን መታ በአዲስ መልክ የሰራችውን አሁን 10 ዓመቷ ነው ማለት ነው። የአንድ ዓመት ብልጫ ነው የምትበላለጡት። የህፃን ሳሙኤል የንባብ ህይወት ምን ይመስላል?
ያው እኔ አነባለሁ። ሳነብ ደግሞ አብዛኛውን ጊዜ እኔ ልቦለድ መጽሐፍ በጣም ነው የምወደውና በጣም ስለምወድ አብዛኛውን ጊዜ እንደውም በደንብ ነው የማነበው። ብዙ አሁን ልቦለድ መጽሐፍ ለመጨረስ ብዙ ጊዜ አይፈጅብኝም። በ3 ቀን ምናምን እጨርሳለሁ ልቦለድ መጽሐፍ።
ልቦለድ መጽሐፍ ጋር ትተዋወቃላችሁ?
አዎ።
ለምሳሌ ማን ማንን አንብበሃል?
እመጓ፣ ሀሽማል፣ መርበብት፣ ፍቅር እስከ መቃብር።
ፍቅር እስከ መቃብር።
አዎ።
በስንት ዓመትህ?
እኔ አምና ነው ያነበብኩት ፍቅር እስከ መቃብር።
ስንት ቀን ወሰደብህ?
አንድ 5 ቀን ነው።
5 ቀን?
አዎ።
ሌላ ስራ ሳትሰራ?
አዎ።
ምን ተገነዘብክ ከዛ ላይ? ምን አገኘህበት?
እዛ መጽሐፍ ላይ ያው ስለ አብዛኛውን እንትን የሚያጠነጥነው ሁለት ባለ ታሪኮች ላይ ነው። እነዛ ባለ ታሪኮች ያው ፍቅር እስከ መቃብር እስከ መጨረሻው ድረስ ተዋደው እንደኖሩ ነው የሚያሳየው።
ሀሽማል የመምህር ወይም የእጅግ ሊቅ የሆኑት አባታችን ወንድማችን ማዕበል ፈጠነ መጽሐፍ ነው።
አዎ።
ስንት ቀን ነው ያነበብከው?
እሱን 3 ቀን ነው የጨረስኩት።
በ3 ቀን ስታነበው አንተ ደግሞ በ3 ደቂቃ ግለጽ ብትባል ሀሽማልን እንዴት አድርገህ ትገልጸዋለህ?
ሀሽማል በ3 ደቂቃ ግለጽ ከተባልኩኝ በጣም ቀልብ የሚስብ ነው። በመጀመሪያው አካባቢ በቅኔ ቤት ላይ ያለውን ውጣ ውረድና እና ደግሞ ስለሚያበራው መጽሐፍ ይሄ ቀይ ስለሚያበራው በጨለማ ጊዜ ስለሚያበራውና ቀን ቀን ደግሞ ባዶ የሆነውን መጽሐፍ እንደዚሁ ብራና ነው እሱም እና በጎንደር አካባቢ ባለ እንትን ነው የተሰራው ማለት ነው።
እሺ፣ ሌላ እመጓስ?
አዎ፣ እሱ ደግሞ ደራሲ ዶክተር አለማየሁ ዋሴ እሸቴ ነው እና በጣም ጥሩ መልእክት ነው ያለው። በሚገኝ በሆነ ድብቅ ቤተ ክርስቲያን ውስጥ በሚሰማው ድምጽ እና እንትን ነው በሚሰማው ድምጽ ሌሊት ሌሊት እየተረበሸ ያንን ፍለጋ ነው የወጣውና በሱ ነው እንትን ያለው።
እሺ፣ በጣም ደስ ይላል። እንግዲህ አንድ ነገር ስራ ሲሰራ እንቅፋት አለና እንደው ይሄንን ድርሰት ስትደርስ ይሄንን ፊደል ገበታ በአንተ አቅም እንደው ምን አይነት ፈተና ገጠመ ነው? ምንም ፈተና የለብህም?
አረ ብዙ ፈተና ነበረ። ወደ እንትኑ ሳስተካክል ወደዚህ ስመጣ ጠጩ ጲ ጻፌ ህ ፍ ፖ ካልኩ በኋላ የማደርገው ጠፋብኝና ምን ላድርገው አልኩኝና ሳስብ ሳስብ ቆየሁ። ከዛ አበገዴውን ተመላለሼ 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 አየሁት። ከዛ በደንብ ሳየው እንደውም ተሳሳትኩና ጸፑ ፊሃ ሄልሞ አልኩት። ከዛ አበላሽቼ ሰራሁኝና ጨርሻለሁ ምናምን ብዬ አስረከብኩኝ። ሮ ብዬ ከጨረሱ ጨርሻለሁ ብዬ አስረከብኩኝና ልክ ሲታይ ብዙ ስህተት አለበትና ደግሞ አስተካክለው ተባልኩኝ። ከዛ በደንብ ሳየው ደግሞ አሁንም አበገደ ላይ የመጣውን እንትን በደንብ ካየሁት በኋላ ይሄኛውን ፊደል እንትን ስል አሁንም ተሳሳትኩኝ። ከዛ አሁን ደግሞ ፐሂሊሃሜስሮ ብዬ ሰራሁትና አስቀመጥኩት። ከዛ በኋላ እንደገና አስተካክል ተባልኩኝና በጣም ተናድጄ።
አስተካክል የሚልህ ማን ነው?
አባቴ።
Okay፣ እሺ።
አስተካክል ሲለኝ በጣም ተናድጄ እንዴት ይሄን ያህል ጊዜ አልኩኝና በመጨረሻው እንደዚህ አድርጌ በደንብ አይቼ አስተካክዬ።
እኔ አሁን ይሄን ፊደል ሳየው ማለት ነው የመጀመሪያው ረድፍ ሳየው ከሀ እስከ ፐ በትክክል ተቀምጧል። ሁለተኛው ላይ ሉ ብሎ እታች ሉ ሁ ሙ ሱ ሩ ሱ ሹ ቁ ቡ ቱ ቹ ሁ ኑ ኙ ኡ ኩ ሁ ው ኡ ዙ ዡ ዩ ዱ ጁ ጉ ጡ ጩ ጱ ጹ ጹ ፉ ፑ ብሎ ካለ በኋላ የመጀመሪያዋ ሀ ከአይቧ ትመጣለች።
ፉ ካለ በኋላ አዎ።
እዚህ ላይ ነው እንግዲህ አንተ ትንሽ dilemma ውስጥ ገብተህ የነበረው።
ተደነጋገርኩኝና ከዛ በቃ እንዴት ብዬ ደግሞ ድጋሚ አሁን ይቺን ሁን ሂ አርጊያት ነበረ። ከዛ በኋላ አልመጣልኝ ሲለኝ አሁንም እንዴት ለሶስተኛ ጊዜ አልኩኝና ሄጄ አስታክዬ በሶስተኛው አስታክዬ አቀረብኩ።
እሱ ጋር ደግሞ እዚህ ጋር ያየሁት ነገር አለ። ምንድን ነው እሱ?
ይሄ ያው መልእክተ ዮሐንስ ነው። ከሌላው በጣም ይለያል። ይሄ ምዕራፍ ስንት እንደሆነ ምን ርዕስ ላይ መልእክተ ዮሐንስ ላይ ነው የሚገኘው። በእርግጥ በሐዲስ ኪዳን መልእክተ ዮሐንስ የሚባል አለ። መልእክተ ዮሐንስ ሐዋርያ ወልደ ዘብዴዎስ እና ምዕራፍ 1 ነው። በእንተ ነገረ ሕይወት ነው ርዕሱና ይሄ ቁጥር አለው፣ ከሌሎቹ ይለያል። ቁጥሩ የሚገባበት ቦታ አሁን ንዜንወክሙ በእንተ ውእቱ ዘሃሎ እምቅድም ውእቱ ዘሰማዕናሁ አለና በእንተ ነገረ ሕይወት ብሎ ሲጨርስ ይሄ አንድ ቁጥር ነው። ከዛ እስመ ሕይወት ተአውቀት ለነ ብሎ ሲጀምርም ሌላ ማለት ነው። ቁጥር ቁጥር ሰጥቼዋለሁ።
ሌላ እንግዲህ ያው ፊደሎችን ምን የሆነ የገለጽክበት ነገር አለ እዚህ ጋር ህጹጽ ብለሃል መሰለኝ።
አዎ፣ ህጹጻን ዲቃላ።
ህጹጻን ዲቃላ ፊደላት ዲቃላ ሆሄያት ስንማር ድሮን እያልናቸው ነበረ።
አዎ።
በአንተ ደግሞ ምን ያየህበት ነገር ሌላ ነገር አለ?
አይ ያው እያስተዋልናቸው ስላልሆነ ነው ወደዚህ ያመጣቸው።
እዚህ ጋር ያመጣቸው ለአገልግሎትም ይውላሉ። ግን አንድ ፊደል አለ እንጠቀምበታለን፣ ግን እዚህ ላይ ፊደል ገበታ ላይ ግን የለም። ስለዚያ ጉዳይ ላይ ያጠናኸው ነገር አለ ቨ ስለሚባለው?
አዎ፣ ስለ ቨ አብዛኛውን ጊዜ እንትን ስል ነበረና በቨ የአማርኛ እንትን መስራት አቃተኝ። የአማርኛ ቋንቋ ለምሳሌ አሁን በሀ ኃይል ማለት በሀ በብዙሃን ውሃ ወይም በሀ ጥሩ ውሃ ኃይል ማለት ይችላሉ አይደለ?
ለም አለው፣ ሀም አለው፣ መም አለው፣
ሁሉም አለው። ግን ቨን እንትን ስል አጣው፣ ምን እንደምል ግራ ገባኝና ቨ እኮ የኢትዮጵያን ፊደል አገልጽም አልኩኝና በመጨረሻ ደመደምኩ።
ደመደምክ። ስለዚህ ቨ ኢትዮጵያ
የኢትዮጵያን ፊደል አገልጽም።
የኢትዮጵያ ፊደል ሳይሆን ኢትዮጵያዊ አይደለም።
አዎ።
ምን ሆነ?
ማለትም ያው የበዲቃላ በመባል ነው የሚጠቀሰው። ከበ አናቷ ላይ አዎ በማድረግ ነው የሚባለው።
ሰረዝ
ግን የኢትዮጵያን ቋንቋ ስለማንጠቀምበት
ለምሳሌ እንግሊዘኛ ላይ ቪዲዮ ሲባል ቨ ነው።
አዎ፣ ይሄ የእንግሊዘኛን ፊደል ይገልጻል እንጂ የአማርኛን ፊደል ስለማይገልጽ ነው እዚህ ጋር ያላስገባሁት። ይሄ ደግሞ የኢትዮጵያ ፊደል ይላል እንጂ የውጭ ፊደል ስለማይል ቫ አልገባችም ማለት ነው።
በጣም የሚገርም እይታ ነው። እሺ፣ ሌላው ወደፊት ለመድረስ ያሰብከው ያቀድከው ነገር አለ?
አዎ፣ ወደፊት ያው ብዙ ነገሮችን መጽሐፍ ለመድረስ አስቤያለሁ። ወደፊት መጽሐፍ።
መጽሐፍ።
አዎ፣ ከፊደል ወደ መጽሐፍ። ግን ደግሞ ያኛው እንትን መጽሐፉን እንትን ለማለት መጀመሪያ ይሄኛው እንትን ያስፈልጋል።
ምን ያስፈልጋል?
ለዚህኛው ይሄኛው እንትን ያስፈልገዋል፣ መነሻ ያስፈልገዋል ማለት ነው። በዚህ ተዋውቆ ከዛ በኋላ ነው ወደ ትልቁ መሄደው ማለት ነው።
በዚህ በፊደሉ።
አዎ።
አሁን ፊደሉ አንተ እዚህ ደረጃ ደረስከውና ምንድን ነው አሁን ወደ ትውልዱ፣ ወደ ህፃናቱ፣ ወደ ሌሎች እንዲሄድ ያላደረገው ምንድን ነው? ታትሞ አልቀረበም አይደል?
አዎ፣ ፍላጎት የላቸውም አብዛኛዎች ከአንዳንዶቹ በቀር የማንበብ ፍላጎት የላቸውም። ማለትም ያው ስራቸው ሁላ እንትን ሆኗል። ቲክቶክ ምናምን ማፍጠጥ ስለሆነ እዛ ላይ ስለሆነ ያው የማንበብ ፍላጎታቸው በዚያ ምክንያት ቀንሷል ማለት ነው። ስለዚህ ለእያንዳንዱ ጊዜ ቢሰጡ ላለው ምክንያቱም ለቲክቶኩም ጊዜ ቲክቶኩ አሁን ምንም አይጠቅማቸውም እንደኔ ማለት ነው። በእኔ አገላለጽ ምንም አይጠቅማቸውም። ምንም።
ቤተክርስቲያን ታገለግላለህ?
አዎ።
እያየሁ ነው አሁን እነዚህ ደቀ መዛሙርቶች ናቸው። እነዚህ ተማሪዎችህ አንተ ከነሱ ፊት ሆነህ በደንብ አድርገህ እያስተማርካቸው ነው። ገጠመኝ አለህ እዚህ ላይ ስታስተምር?
አዎ፣ ያስቸግሩ ነበር አብዛኞቹ። ተነሽ አርጉ ሲባሉ ሰያፍ ያረጉታል፣ ተጣይ አርጉ ሲባሉ ወዳቂ እያረጉ ሲያስቸግሩኝ ነበር እና ያንን
በጣም ያስቸገረህን ልጅ ታስታውሰዋለህ?
በጣም።
ስሙን ሳጠራ እንደው እንዴት አድርጎ አስቸገረ?
አዎ፣ የሆነ ልጅ ነው በጣም ያስቸግረኛል እና እንትን ነው አሊዝ ይለኛል።
በጣም ጎበዝ ተማሪስ አጋጥሞሃል?
አዎ።
እንዴት ነው የእሱ አቀባበል?
እሱ በጣም ጎበዝ ልጅ ነበረ። ያው አንድ ነገር እንትን ካልከው ልክ ከመለስከው ያለቅሳል። ዞር ብሎ ለምን ተመለስኩ ብሎ ያለቅሳልና ከዛ ያንን አስተካክሎ ሲመጣ ደግሞ በጣም ነው ደስ የሚለው ምናምን እና ያንን ሁለት እንትን።
Social media ትጠቀማለህ አንተ?
አይ፣ አልጠቀምም።
ምንም?
አ።
ቴሌቪዥን ሳታይም?
ቴሌቪዥን በሳምንት እሁድ አንድ ጊዜ ያለው። በሳምንት እሁድ ሳይ ጊዜ እንትን ሙሉ ቀን ሳይሆን የማየው የሆነ part ላይ gap ምናምን እንትን ሲል የሆነ ማስታወቂያ ምናምንም ሲል እኔ ደግሞ ዞርልና የሆነ የሆነ ነገር አድርጌ እመጣለሁ።
ማዕቀብ ተጥሎብህ ነው እንዳታይ ወይስ አንተ ራስህ አላይም ብለህ ነው?
አይ፣ ማዕቀብ እንኳን አልተጣለብኝም። እኔ አልፈለኩም። ምክንያቱም አሁንም የስድስተኛ ክፍል ተማሪ ነኝ። Ministry ያው ministry ያለ ያው ለዛም እየተዘጋጀው ስለሆነ ምንም ጫና አለ።
እንዴት ነው የመጣሃቸው መንገዶች? እንደ አምስተኛ ክፍል አራተኛ ክፍል እንዴት ነበረ ውጤት?
አዎ፣ ጥሩ ነበረ። ጥሩ ነው።
ሊቃውንቱ መሀል ገብተህ ምን እያደረክ ነው? ዳዊት እያስተዛዘልክ ነው?
አዎ።
ይባርክዎ ጠል ዋውን ለእግዚአብሔር።
እስኪ ዳዊት ናፈቀኝ። እኔ አሁን በቃልህ የምትለው ነገር ናፈቀኝ። የዛሬ 2 ዓመት እዚህ ይልሃል ኦሪት ዘፍጥረት ስንት ነበረ ያነበብክልኝ? ሙሉ ምዕራፍ 1። ሌላ ትጨምርልናለህ አዲስ ነገር ወይስ ራሱን ትለዋለህ?
ዘጸአትን ልበለው?
እስኪ ዘጸአትን በለው እስኪ።
ኦሪት ዘጸአት ምዕራፍ 1። በግብጽ በእስራኤላውያን ላይ የደረሰው ግፍ። ከቁጥር 1። ከአባታቸው ከያዕቆብ ጋር ወደ ግብጽ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ከቁጥር 2 ሮቤል፣ ስምዖን፣ ሌዊ፣ ይሁዳ። ከቁጥር 3 ይሳኮር፣ ዛብሎን፣ ብንያም። ከቁጥር 4 ዳን፣ ንፍታሌም፣ ጋድ፣ አሴር። ከቁጥር 5 ዮሴፍም አስቀድሞ በግብጽ ነበር። ከያዕቆብ ጉልበት ከወጡት ሁሉ 70 ነፍሶች ነበሩት። ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ። የእስራኤልም ልጆች በዙ ተባዙ፣ እጅግም ጸኑ፣ የተጠሉም ሆኑ። ምድሪቱ በእነርሱ ሞላች። ከቁጥር 8 በግብጽ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን እነሆ ከቁጥር 9 እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋልና። ከቁጥር 10 ኑ እንጠበብባቸው፣ የበዙ እንደሆነ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው ኋላችንን ይወጉናልና ከምድራችንም ያስወጡናልና በብርቱ ስራ ያስጨንቋቸው ዘንድ ሰራተኞች አለቆች ሾመባቸው። ለፈርዖንም ከቁጥር 11 ለፈርዖንም ፊቶምና ራምሴን የምትባል ኦንን ጽኑ ከተሞች አድርገው ሰሩ። ነገር ግን ከቁጥር 12 ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ እጅግም ጸኑ።
ቁጥር 12።
እንዲሁም ሆነ ግብፃውያን የእስራኤልን ልጆች ከቁጥር 13 ግብፃውያን የእስራኤልን ልጆች ይጸየፏቸው ነበር። ግብፃውያን የእስራኤልን ልጆች በግፍ ገዟቸው። ከቁጥር 14 በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ፣ በመከራ በሚያሰራቸው ስራ ሁሉ ሕይወታቸውን ያስመሯቸው ነበር። ከቁጥር 15 የግብጽ ንጉስም አንዲቱ ሲፓራ ሁለተኛይቱም ፎሃ የሚባሉ ዕብራውያን አዋላጆችን እንዲህ ብሎ ተናገረ። እናንተ ዕብራውያን ሴቶች ከቁጥር 16 እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት።
ቁጥር 16።
አዋላጆች ግን እግዚአብሔርን ፈሩ፣ የግብጽ ንጉሥ እንዳዘዛቸው አላደረጉም። ወንዶቹ ሕፃናትንም አዳናቸው።
18።
ከቁጥር 18 የግብጽ ንጉስም አዋላጆችን ጠርቶ ለምን እንዲህ ያደረጋችሁ? ወንዶቹ ሕፃናትንስ ለምን አዳናችሁ? አላቸው። ከቁጥር 19 እነርሱም ዕብራውያን ሴቶች እንደ ግብጽ ሴቶች ስላልሆኑ አዋላጆች ሳይገቡ ይወልዳሉ አሉት። እግዚአብሔርም ለአዋላጆች መልካም አደረገላቸው። ከቁጥር 20 እግዚአብሔርም ለአዋላጆች መልካም አደረገላቸው፣ ሕዝቡም በዙ እጅግም ጸኑ።
በዛ።
ከቁጥር 21 እንዲሁም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ከቁጥር 22 ፈርዖንም የተወለደ ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅን ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ።
አጨብጭብ ያለሁኝ፣ አጨብጭብ ያለሁኝ። የአባታችን የአቡነ ገብረ መንፈስ ቅዱስ ልጆች፣ የቋንቋዬነሽ ሚዲያ ቤተሰቦች፣ እንኳን ለመጋቢት 5 የአባታችን የጻድቁ ገብረ መንፈስ ቅዱስ በዓለ ዕረፍታቸው በሰላም በጤና አደረሳችሁ አደረሰን እያልኩኝ አሁንም እነሆ የኩታበር አቡነ ገብረ መንፈስ ቅዱስ በጣም በብዙ ነገር እጃችሁን ዘርግታችሁልን ሊመረቅ ዋዜማ ላይ ደርሷል። እንኳን ደስ ያለን፣ እንኳን ደስ ያለን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
የሚቀሩ ነገሮች ግን አለ። ትልልቁ ነገር ተፈጽሞልናል። ድምፅ ማጉሊያው በእናንተ ተሸፍኗል። ወንበር በእናንተ ከ500 ሺህ ብር በላይ ተሸፍኗል። ስዕሉ ከ1 ሚሊዮን ብር በላይ ተሸፍኗል። ሌሎቹም ነገሮች ሁሉም ነገር እየተጠናቀቀ አሁን ግን ጥቃቅን ነገሮች መስለው በጣም ሰፊ ነገሮች እነሆ finishing ስራ ስለሚቀር አሁን ታቦቱ ጋር ደግሞ የእናንተ ድምፅ የእናንተ በረከት ያስለመዳችሁት እንዳይቀር ለአቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው ሲሄድ እጄን እጄን ስለሚያዩ የእናንተንም እጅ ስለሚያዩ የካህናቱም ደሞዝ ሌላውም ነገር በጣም በርካታ ችግሮች ስላሉ አሁንም እንደ ልማዴ ስለ አቡነ ገብረ መንፈስ ቅዱስ ልላችሁ ነው። እኔ ቃላት የለኝም በእናንተ በእውነት ይሄ መቅደስ መሰራት ከተጀመረ ከ13 ዓመት በላይ ሆኖታል። ስለዚህ ፍጻሜውን እንድናይ የተጀመሩ ነገሮች ቤተክርስቲያኑ ሳይሆን በቤተክርስቲያኑ ዙሪያ የግድ ለቤተክርስቲያኑ የሚያስፈልጉት ነገሮች ስላሉ ቤተልሔም፣ ደጀ ሰላም፣ ክርስትና ቤት እነዚህ ነገሮች አንድ ቤተክርስቲያን ከሌለው ባዶ ነውና ይህንን ማሟያ አሁንም እጃችሁን ብትዘረጉ በጣም ብዙ ነገር በዝቶባችኋል አውቃለሁ። ነገር ግን በረከት ቢበዛ እንጠቀማለን እንጂ በረከት ሲበዛልን አንጎዳምና ስለ አቡነ ገብረ መንፈስ ቅዱስ ጎንበስ ብዬ እለምናችኋለሁኝ። በዚህ ስልክ ቁጥር ብቻ እየደወላችሁ በቴሌግራም መልእክታችሁን እጠብቃለሁ። አመሰግናለሁ። እድግ በል። ከዚህ በላይ የምትሰራ ከዚህ በላይ እግዚአብሔር ጸጋውን ያብዛልህ።
አሜን።
ይህንን መቼ ነው ያጠናኸው?
ያኔም ስመጣ አውቀው ነበረና ያኔ ደግሞ መነሻ ሀሳቤ ስለ ፍጥረት ስለነበረ ያው ስለ ፍጥረት ነው ያኔ ያወራሁት።
ያን ጊዜ ያስከው ነው እንግዲህ ዛሬ ድረስ ያለው ማለት ነው።
አዎ፣ ምክንያቱም በጠዋት ጠዋት ስለምደጋግመው አይጠፋኝም።
ወደፊት እንደው አንተ እንዲህ እዚህ ደረጃ ደርሼ እንዲህ ብሆን ብለህ የምታልመው የሚታይህ ነገር እዚህ ቁጭ ብለህ ሆነ የሚታይህ ነገር እስኪ ንገረኝ።
እኔ ያው ብዙ ችሎታ አለኝ። ከችሎታዎች እንትን አሁን እኔ ስዕል እችላለሁ።
ስዕልም ሰዓሊ ነህ?
አዎ፣ ስዕል እችላለሁ እና ደግሞ ትወናም እችላለሁ።
የሳልከው አለ አሁን? የሳልከው አለ ስዕል አሁን ሳይሆን አለ ወይ?
አለኝ። አዎ።
ምን ስልሃል?
ሀረግ አንዳንድ ሀረጎችን ብዙ በእንትን ባይሆንም ያው እነዚህ ቀጫጭን ሀረጎችን እሞክራለሁ እና
እንደገና ደግሞ ትወናም እችላለሁ አለ።
አዎ፣ ትወና እችላለሁ።
ጎበዝ ነህ።
አዎ።
እንግዲህ ሕፃን ሳሙኤል በጣም አቅምህም ችሎታህም ተፈጥሮህም ጸጋህም ልዩ ነውና እንደው እስኪ ወደ ትምህርት ቤትህ እንምጣና አሁን የምትማርበት ትምህርት ቤት አሁን ላለው ሳሙኤል
እኔ እንግዲህ ያው በወላጆቼ በቻሉት አቅም ነው እንጂ የምማረው፣ ከዚህ በላይ እንትን ብል ደግሞ ይበልጥ
ብዙ ነገሮች ብታገኝ ብዙ ነገሮችን ታፈልቃለህ።
አዎ።
ስለዚህ ሳሙኤል አይዞህ ብለው አንተ ለልጆቻችን አብነት ነህ፣ ለልጆቻችን አርአያ ነህ፣ በርታ፣ ከጎንህ ነን ብለው አንዳንድ እናቶች ወይም ደግሞ አንዳንድ ሕፃናት እናቶቻቸውን አስፈቅደውም አስገድደውም ከጎንህ ነን ምን እንርዳ ቢሉህ ፈቃደኛ ነህ?
አዎ ፈቃደኛ።
እንግዲህ ውድ የቋንቋዬ ነሽ ሚዲያ ቤተሰቦች እንዲህ አይነት ልጆች በባትሪ ተፈልገው ነው የሚገኙት። ስለዚህ እንደዚህ አይነቶቹ ልጆችና ህፃናት ደግሞ አሁን ያላቸውን አቅም እንደ ሳሚ ያሉትን ሌሎቹም በተለያዩ ሚዲያዎች ላይ የሚቀርቡ በተለይ ደግሞ እንዲህ አይነት መንፈሳዊነትንም ሌሎች ሁሉንም እውቀቶችን ይዘው ለሌላ ህፃናት ለሌሎች ህፃናት ለእናቶች ለወላጆች አርአያ የሚሆኑትን አይዟችሁ ብንላቸውና ብንደግፋቸው ለእኛም በረከት ነው፣ ለልጆቻችንም ትልቅ ትምህርት ነው። ሳሚ እንግዲህ የመጨረሻ ጥያቄ በፊደል ዙሪያ ነው አሁን የምጠይቅህ። የፊደል ባለውለታዎች እነማን ናቸው ብለህ ትነግረኛለህ?
እንግዲህ የፊደል ባለውለታ በመጀመሪያ ቤተ ክርስቲያን ነች እና የቤተ ክርስቲያን ልጆች ደግሞ እነ አለቃ ኪዳነ ወልደ ክፍሌ፣ እነ አስረስ የኔሰው፣ እነ ደስታ ተክለወልድ፣ እነ ሚሊዮን በለጠ አሰፋ እነሱ ለኔ የፊደል ባለውለታዎቼ ናቸው።
አሁን ሊቃውንት ጉባኤ እየታየ ነው የሰራውና የደረስከው ይሄ ፊደል ገበታ?
አዎ እየታየ ነው። እንግዲህ በሊቃውንቱ ጉባኤ እየታየ ነው። እኔ ያው ወደ 13 ምዕራፍ ያለው መጽሐፍ እያዘጋጀሁኝ ነው።
አንድ መጽሐፍ ነው?
አዎ ወደ 13 ምዕራፍ ያለው መጽሐፍ እያዘጋጀሁኝ ነው።
ገጹ ስንት ይሆናል?
ገጹን አላስታውስም።
13 ምዕራፍ ከሆነ አንዱ ምዕራፍ እንኳ እንደው 10 ገጽ ቢሆን 10 ጊዜ 13 ከ100 ገጽ በላይ ማለት ነው። ስለዚህ በጣም ትልቅ መጽሐፍ ነው። አንተ ነው የምታዘጋጀው?
አዎ።
እሺ።
እና ለዚህ ደግሞ መነሻ እቺን አዘጋጅቻለሁና
እቺ የፊደል ገበታዋ እቺን። እሺ።
እና ለዛ ነው ለዛኛው መነሻ እንዲሆነኝ ነው እንጂ ይሄኛውን አዘጋጅ
ይሄን ተዘጋጅቷል ለዛኛው ለመጽሐፉ። እንደገና ደግሞ ለትምህርት የመማሪያም ደግሞ ቦታው አካባቢው ምቹ ተማሪዎች ቢመጡ ጥሩ ነገር እንዲሆን ይሄን ሁሉ እንግዲህ የሰሙት በሙሉ ዝም አይሉም። በእርግጠኝነት የቋንቋዬ ነሽ ሚዲያ ቤተሰቦች ሕፃን ሳሙኤልንና እንዲሁም መምህሩን አባቱን ሌሎቹንም ከጎናችሁ ሆነው ለመጽሐፍህም ለዚህ ለፊደል ገበታውም ለትምህርት ለምታስተምርበትም ደውለው በእርግጠኝነት አድናቆታቸውንም ድጋፋቸውንም ይገልጹልሃል። ታምናለህ?
ከዚህች ዕለት ላደረሰን ልዑል እግዚአብሔር ስሙ የተመሰገነ ይሁን። እመቤታችን የተመሰገነች ትሁን። ወላጆቼን ማመስገን እፈልጋለሁ። አባቴን ፍቅረ ማርያምን፣ እናቴን ሰብለ ወንጌልን፣ ወንድምና እህቶቼ ባሉበት አመሰግናለሁ። እንዲሁም ደግሞ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአማኞቿንም አመሰግናለሁ። እንዲሁም ለኢትዮጵያ መጽሐፍ ቅዱስ ማህበር በተለይ ለመላከ ኢዮር አብይ ሀረጉ በቮይሱ እንትን እንድቀርብ ለረዱኝ እና ደግሞ ላበረታቱኝ፣ አይዞህ ላሉኝ፣ በውጭም በውስጥም ላሉት፣ በውጭ ካሉት ወለተ ስላሴ ላይ ከማርያም፣ ወለተ መድህን፣ ፍቅረ ዮሐንስ፣ ለመጋቢ አዲስ መምህር ኤርሚያስ ምስጋና እሰጣለሁ።
እናመሰግናለን። ሌላው ደግሞ እህቷ አለች ሰሎሜ ፍቅረ ማርያም። እሷም እንደዚሁ አንድ ድርሰት ይዛ ልትመጣ በዝግጅት ላይ ነች። አዲስ ድርሰት ሳትይዝ እዚህ አትመጣም ተብላ ማዕቀብ ተጥሎባት ነው። ወይ አብራችሁ ትመጣላችሁ ወይ የብቻዋ አንተም የብቻ ድጋሜ ለመገናኘት ያብቃ። ስለነበረን ቆይታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አነሳስቶ ያስጀምረን አስጀምሮ ያስፈጸመን አምላክ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ትንሣኤከ ለእለ አመን።
ልክ የዛሬ ዓመት 2016 ዓመተ ምህረት በዓለ ትንሣኤን በኤል አኮቴትና በቋንቋዬ ነሽ ሚዲያ አማካኝነት ጉዟችንን ቅድስት ሀገር ኢየሩሳሌም አድርገን
እግዚአብሔር የተመሰገነ ይሁን። እናንተም እድሜ ከጤና ይስጣችሁ፣ ድርጅቱንም ያስፋው። እኛንም ደጋግመን መተን እንደው ኢየሩሳሌምን የማትጠገበዋን ደጋግመን እንድናይ ያብቃን። እናንተን ጤና እድሜ ይስጣችሁ።
እነሆ 2017 ድፍን አንድ ዓመት ሞላን። አሁንም የ2017 በዓለ ትንሣኤን በቅድስት ሀገር ኢየሩሳሌም ለማክበር እነሆ ጥሪያችንን እናስተላልፋለን። እስካሁን በነበረው ጉዟችን ያያችሁት ብዙ የሚያስደስቱና ብዙ የሚያረኩ ነገሮችን አሳይተናቸዋል። አሁንም በቋንቋዬነሽ ሚዲያና በኤል አኮቴት እነሆ ዝግጅታችንን ጨርሰን እናንተን እየጠበቅን ነው። የአሁኑ ለየት የሚያደርገው 2 ሳምንት 16 ቀን እንቆያለን።
እኔ በእውነት ከነበረብኝ ሲቃይ፣ ከነበረብኝ ብስጭት፣ ይሄ እዚህ ጋር የሚያመኝ በጣም ሰው ተራምዶ ሲሄድ በጣም እናደዳለሁ፣ ይቆጨኛል። እና ከነበረብኝ ሲቃይ ስላዳነኝ ቅዱስ ጊዮርጊስ በእናንተ ተመስሎ በጣም ደስ ብሎኛል። እኔ ከመጠን ያለፈ ነው ደስ ያለኝ፣ ለመናገር ቃላት ያንሰኛል በጣም። እና አመሰግናለሁ። ድርጅታችሁም ያብብ፣ ህይወቴ እስካለ ልጄ እንዳትለይ ብሎኛል። አልለይም። እግዚአብሔር እንዲህ ለዚህ ካበቃልኝ።
ከአዲስ አበባ አየር መንገድ ተነስተን ጆርዳን አማን ገብተን 3 ቀን ቆይተን የምናየው በጣም ብዙ መልካም ነገሮች አሉ። የብሉይ ኪዳንን አሻራ ረግጠን ዳሰን ቀጥታ ወደ እስራኤል ተሻግረን ሕማማቱንና ትንሣኤውን እስከ ዳግም ትንሣኤ እንቆያለን።
ኢየሩሳሌም ያረፍንበት ጊዜ አስተናጋዲዎች ወንዶቹ በጣም ነው ያመሰግንኳቸው። ለምን ብትሉ እኔ እቃ ሳጥኔ እቃ የት እንዳለ አላውቅም። እነሱ ነው ከዛ ጀምሮ ሲያውርዱ ሲጭኑ ሲሉ ያመጡ። በእውነት እናንተ ባትሰሙም እግዚአብሔር ሰምተዋል። በጣም ነው የመረቅኳቸው። አሁንም ዕድሜ ጤና ይስጣቸው እግዚአብሔር፣ በረከት ረድኤት አይለያቸው።
ሁላችሁም በውጭ ያላችሁ ልጆች እናታችሁን አባታችሁን እኛ ተንከባክበን አድርሰን እንመልሳለን። ከፈለጋችሁም እናንተ ከዛ መታችሁ እናትና አባት ዘመድ ከዚህ ሄዶ በኢየሩሳሌም በቅድስት ሀገር ኢየሩሳሌም አብረን ዘምረን አብረን ተባርከን መለያየት እንችላለን። ለዚያች ቦታ ሁላችንንም ያድርሰን። እነሆ ምዝገባችንን ጀምረናል። ቦታ ሳይሞላ ጊዜያችንን እንጠቀም እላለሁ። ቋንቋዬነሽ ሚዲያና ኤል አኮቴት።
ታላቅ የምስራች ለኢትዮጵያ ልጆች! የኢትዮጵያ ዳግማዊ ፊደላት አሁን በእኛ ልጅ በሳሙኤል ሀ ሉ ሂ ማ ሴ ር ሶ። ለዓይን የቀረበች ከሰሌዳ ልብ የራቀች እያለች ያልነበረች ተሰውራ የቆየች ጊዜዋ ደርሶ በሳሙኤል ከጥበብ አብራክ ተወለደች። ሀ ሉ ሂ ማ ሴ ር ሶ። የአቡጊዳ ትንሽ ወንድም የሀለሀመ የበኩር ልጅ የአባ ሰላማ ትሩፋት የሀገር ሲሳይ የሀገር ሀብት። ሀ ሉ ሂ ማ ሴ ር ሶ። ለሕፃናት አዲስ ብስራት የሕፃኑን ለሕፃናት ፊደል በቶሎ ለመለየት ሃሉሂማ ወጣለዎት። ይህንን ድምፅ እየሰማችሁ ሃሉሂማን ግዙ ለልጆቻችሁ።